ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሽ ነኝ። የሕዝብ ተወካዮች ምክር ቤት መጋቢት 12 ቀን 2011 ዓ.ም ባካሄደው መደበኛ ስብሰባ በጠቅላይ ሚኒስትሩ የቀረቡለትን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ አዲስ የቦርድ አባላት ሰፊ ውይይት ካካሄደ በኋላ ማጽደቁ ተገለጸ። በዚሁ መሰረት አቶ ፈቃዱ ተሰማ የቦርድ ሰብሳቢ መሆናቸው ተገልጿል። አዳዲስ የቦርድ አባላቱ ደግሞ አቶ ተፈራ ደርበው፣ ዶክተር ኤርጎጌ ተስፋዬ፣ ወይዘሮ የትነበርሽ ንጉሴ፣ ኡስታዝ አቡበከር አህመድ እና ዶክተር አብዲዋሳ አብዱላሂ ናቸው። ከነባር ቦርድ አባላት ፕሮፌሰር መረራ ጉዲናና ወይዘሮ ካሚያ ጁነዲ በአባልነታቸው እንደሚቀጥሉ ታውቋል። የምክር ቤቱ አባላት በቀረቡለት የቦርድ አባላት ዝርዝር ላይ ሰፋ ያለ አስተያየት መሰንዘራቸው ታውቋል። አባላቱ ካነሷቸው አስተያየቶች ዋነኛው እጩዎቹ የሚቀርቡበት መስፈርትና የትምህርት ዝግጅት በአግባቡ መፈተሽ ይገባል የሚል እንደሆነ ታውቋል። ሌላው ደግሞ ከፍተኛ የስራና የቦርድ ኃላፊነት መደራረብ ያለባቸውን ሰዎች ደጋግሞ ማቅረብ ስለሚታይ ውጤቱ ደካማ ይሆናል የሚል መከራከሪያዎች ጎልተው መሰማታቸውን ዮናስ አብይ ዘግቧል። የኢትዮ ቴሌኮምን የአገልግሎት ዘርፍ ለውድድር ክፍት ለማድረግ የታቀደ ረቂቅ ሕግ ተዘጋጅቶ ለፓርላማ መላኩ ተገለጸ። ረቂቁ ስለ ቴሌኮሙኒኬሽን አገልግሎት የወጣ አዋጅ የሚል መጠሪያ ያለው መሆኑ ሲገለጽ በመጪዎቹ ጥቂት ቀናት ውስጥ ለውይይት እንደሚቀርብ ተገልጿል። ረቂቁ የቴሌኮም አገልግሎት ዘርፍን ለውድድር የሚያቀርብ ሆኖ ማንኛውም የአገር ውስጥና የውጭ የግል ኩባንያ ፈቃድ አውጥቶ በጤናማ የውድድር መርህ መሳተፍ እንደሚችል የሚያመለክት ነው መባሉን ዮሐንስ አንበርብር ዘግቧል። የፌዴራል የትራንስፖርት ሚኒስቴር መጋቢት 12 ቀን 2011 ዓ.ም እንዳስታወቀው በቅርቡ አደጋ የደረሰበት የኢትዮጵያ አየር መንገድ ቦይንግ 737-8 ማክስ አውሮፕላን የምርመራ ሂደት በዚህ ሳምንት ይፋ ይደረጋል። ይፋ የሚደረገው የምርመራ ሪፖርት የመጀመሪያ ደረጃ ነው ተብሏል። የኢትዮጵያ አደጋ ምርመራ ቢሮ ከኢቲ 302 የመረጃ ሳጥን የተገኘውን መረጃ በዓለም አቀፍ ሲቪል አቪዬሽን ድርጅት መስፈርት መሰረት በመተንተን ላይ እንደሆነ ሚኒስቴሩ አመልክቷል። ሚኒስቴሩ በመግለጫው የአደጋ ምርመራ ቢሮ፣ የአሜሪካ ትራንስፖርት ሴፍቲ ቦርድ፣ የፈረንሳይ ቢኢኤ እና የአውሮፓ አቪዬሽን ሴፍቲ ኤጀንሲ ባለሙያዎች ከመቅረጸ ድምፁና የበረራ መረጃ መቅጃ የተገለበጠውን መረጃ በመተንተን ላይ ናቸው ብሏል። የናሽናል ትራንስፖርት ሴፍቲ ቦርድና የቦይንግ ኩባንያ ተወካዮች ከመቅረጸ ድምፅና ከበረራ መረጃ የተገለበጡ መረጃዎች እንዲሰጣቸው ጥያቄ ቢያቀርቡም የኢትዮጵያ ባለስልጣናት ፈቃደኛ አለመሆናቸውን ቅርበት ያላቸው ምንጮች ተናግረዋል። የአሜሪካ ባለስልጣናትን በሁኔታዎች በመበሳጨት ጫና ለማሳደር በመሞከር ላይ መሆናቸው ተመልክቷል። ከአደጋ ጊዜ ሳጥን ላይ የተገኘው መረጃ ሲገለበጥ የአሜሪካ ናሽናል ትራንስፖርት ቢሮና የቦይንግ ኩባንያ ተወካዮች ሁኔታዎችን መታዘባቸውን ምንጮች ገልጸዋል። የኢትዮጵያ አደጋ ምርመራ ቢሮ ስራውን በአግባቡ በማከናወን ላይ በመሆኑ ግልባጩ እንዲሰጣቸው የቀረበው ጥያቄ ተቀባይነት አላገኘም ተብሏል። የምርመራና የትንተናው የመጀመሪያ ደረጃ ሪፖርትን በዚሁ ሳምንት ይፋ ይደረጋል መባሉንም ቃለ ኢየሱስ በቀለ ዘግቧል። የመላው ኢትዮጵያ አንድነት ድርጅት መኢአድ በአመራሮቹ መካከል ተፈጥሮ የቆየውን አለመግባባት ፈቶ ወደ አንድነት መምጣቱን አስታወቀ። በዚሁ መሰረት ከፓርቲው ለረጅም ጊዜ ተገልለው የቆዩት አመራሮች ወደ አባልነት መመለሳቸውንና እርቀ ሰላም መፈጠሩን ሊቀመንበሩ ዶክተር በዛብህ ደምሴ ገልጸዋል። መጋቢት 11 ቀን 2011 ዓ.ም በጽህፈት ቤቱ የጋራ መግለጫ የሰጡት አመራሮቹ የቀድሞ ፕሬዝዳንት አቶ ማሙሸት አማረን ጨምሮ ተገልለው የነበሩት አባላቱ ወደ ፓርቲው እንዲመለሱ ስራ አስፈጻሚ ኮሚቴው መወሰኑን ሊቀመንበሩ ማስታወቃቸውን ነአምን አሸናፊ ዘግቧል። አንድነት ለፍትህና ለዲሞክራሲ ፓርቲ አዲስ አበባ ከተማን የሚያስተዳድራት አካል የስራ ጊዜውን የጨረሰ ስለሆነ ባለድርሻ አካላትን ያካተተ ባለአደራ አካል እንዲያስተዳድራት ጠየቀ። እስከ ቀጣዩ ምርጫ ድረስ ባለአደራ አስተዳደር ከተማዋን እንዲያስተዳድራት የጠየቀው አንድነት ፓርቲ ለዓላማው ተፈጻሚነት ከሌሎች የዲሞክራሲ ኃይሎች ጋር እንደሚታገል አስታውቋል። መጋቢት 12 ቀን 2011 ዓ.ም በራስ ሆቴል ኢትዮጵያዊነትን የሚፈታተን የለውጥ ሂደት እንዳያፈርሰን ሕዝብ በአንድነት ጸንቶ መታገል አለበት በሚል ርዕስ ስር ፓርቲው ጋዜጣዊ መግለጫ ሰጥቷል። የአንድነት ለፍትህና ለዲሞክራሲ ፓርቲ ሊቀመንበር አቶ ትዕግስቱ አውሉና ሌሎች አመራሮቹ በሰጡት በዚህ ጋዜጣዊ መግለጫ በአገሪቱ እየተከሰቱ ያሉ ግጭቶችና መፈናቀሎችን ለመቆጣጠርና ሰላምን ለማስፈን መንግስት ኃላፊነቱን እንዲወጣ ጭምር መጠየቃቸውን ነአምን አሸናፊ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።